The Quad grouping has issued a veiled rebuke to China, saying it
ከቅርብ ዓመታት ወዲህ በፓስፊክ ውቅያኖስ ላይ እያደገ የመጣውን የቻይና ወታደራዊ ኃይል ለመከላከል በሚደረገው ጥረት Quadrilateral Security Dialogue ወይንም የአራትዮሽ የጸጥታ ትብብር ጥምረት አባላት ተደጋጋሚ ግንኙነት ማከናወናቸውን ቀጥለዋል። የኳድ ጥምረት በቤጂንግና ሰሜን ኮሪያ የሚወሰዱ እርምጃዎችን ቀጠናውን እንዳይረጋጋ በማድረግ ላይ ከፍተኛ ስጋት መደቀናቸውን ነው የሚናገረው። የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በህንድ ፓሲፊክ አካባቢ የባህር ላይ ደህንነት ለማስጠበቅ ከጃፓን፣ አውስትራሊያና ህንድ አቻዎቻቸው ጋር በጃፓን ቶኪዮ ተገናኝተው መክረዋል። የ Quadrilateral Security ውይይት በመባል የሚታወቀው አሜሪካ፣ ጃፓን፣ አውስትራሊያና ህንድን ያቀፈው ቡድን በፈረንጆቹ 2000 መግቢያ ላይ የምስረታ ሂደት ላይ ከቆየ በኋላ በቀድሞው የጃፓኑ ጠቅላይ ሚኒስትር ሺንዞ አቤ አነሳሽነት በአውስትራሊያ አቻቸው ጆን ሃዋርድ፣ በቀድሞው የህንድ ጠቅላይ ሚኒስትር ማንሞሃን ሲንግና በቀድሞው የአሜሪካ ምክትል ፕሬዚዳንት ዲክ ቼኒ እንደተጀመረም ይነገርለታል። ዋና ዓላማውም በኢንዶ ፓሲፊክ ቀጠናም የሚታየውን አለመረጋጋት ማርገብና ዴሞክራሲን በቀጠናው ሀገራት ላይ ለማስፈን እንደነበር የጥምረቱ መረጃ ያመላክታል። ጥምረቱ ከሚያደርገው ውይይት ጎን ለጎን ወታደራዊ ልምምድ ማድረግ የሚያስችለውን መርሃ ግብርም የማላባር ልምምድ ወይንም Exercise Malabar በሚል ይጠራዋል። የዚህ መደበኛ ያልሆነ ጥምረት እንዲመሰረት ገፊ ምክንያት ደግሞ በኢንዶ ፓሲፊክ አካባቢ የባህር ላይ ቅርምት በቻይና የበላይነት መውደቁ ስጋት የፈጠረባቸው አካላት በአንድ ላይ በመቆም ቀጠናውን ለመቆጣጠር እንደሆነም ይነገራል። ጥምረቱ ከቶኪዮ ውይይት በኋላም ጠንካራ መግለጫ መውጣቱ ታውቋል። በቀጥታም የቻይናን ስም ባይጠራም በምስራቅና ደቡባዊ ቻይና ባህር ላይ ያለው ሁኔታ በጣም ስለሚያሳስበን አሁን ላይ ያለውን ሁኔታ በኃይል ወይንም በማስገደድ ለመለወጥ ለሚፈልጉ ማናቸውም የአንድ ወገን አካላት ተቃውሟችንን እንገልጻለን። በተጨማሪም በደቡብ ቻይና ባህር ውስጥ ያልተለመዱና አወዛጋቢ ባህሪያትን በማሳየትና ወታደራዊ ልምምድ ማድረግ አሳሳቢ ጉዳይ እንደሆነ መግለጻችንን እየቀጠልን የሰሜን ኮሪያን የሚሳኤል ትንኮሳም አውግዘናል ብለዋል። በስብሰባው የመክፈቻ ንግግር ያደረጉት የአውስትራሊያዋ የውጭ ጉዳይ ሚኒስትር ፔኒ ዎንግ ቀጠናው ከሰፊው ዓለም ጋር በመሆን በአዲስ መልክ እየተቀረጸ መሆኑን ግልጽ ነው ሲሉ ተደምጠዋል። በቀጠናው በ10 ዓመታት ውስጥ ከባድና ፈታኝ ሁኔታዎች እንደሚገጥሙን ሁላችንም መገንዘብ አለብን። የቀጠናው ሰላም፣ መረጋጋትና ብልጽግናም ሁላችንም እናከብራለን። በቀላሉ ልንመለከተው እንደማንችል እናውቃለን ሲሉ ተደምጠዋል። ጆ ባይደንም የጥምረቱ አባል ሀገራት ያደረጉትን ስብሰባ እንደሚደግፉ ገልጸዋል። ብሊንከን በበኩላቸው በጋዛ፣ በዩክሬንና ሱዳን ያሉ ግጭቶች ብዙ ዓለም አቀፋዊ ትኩረት እንዳገኙ በመግለጽ ነገር ግን ማድረግ ያለብንን እያደረግን ቢሆንም እነዚህን ግጭቶች ወደ ፍጻሜው ለማምጣት እስከ መጨረሻው መሞከር አለብን። አይናችን አላጠፋንም። እናም በእርግጠኝነት በዚህ የምንጋራው ቀጠና ላይ ትኩረት ማድረግ አለብን ብለዋል። የጃፓኑ የውጭ ጉዳይ ሚኒስትር ዮኮ ካሚካዋ የኢንዶ ፓሲፊክ የባህር ላይ ደህንነት ለማስጠበቅ የሳይበር ደህንነት አቅምን ማሳደግና የስልጠና እድሎችን መስጠት እንደሚያስፈልግም ጠቁመዋል። ቶኪዮና ዋሽንግተን በኢንዶ ፓሲፊክ ቀጠና እንዲሁም በደቡባዊ ቻይና ባህር ዙሪያ ቤጂንግን እንደ ታላቅ ስትራቴጂካዊ ጋሬጣ እንደሚመለከቷት በመግለጽ የቀጠናውን ሁኔታ ለመጠበቅ በጋራ እንደሚቆሙ ነው በመግለጫቸው ያስታወቁት። አሜሪካም ከአጋር ኃይሎች ጋር ያላትን ትብብር ለማጠናከር በጃፓን የሚገኘውን የጦር ማዘዣዋን ለማደስ እቅድ እንዳላትም ይፋ አድርጋለች ተብሏል። በፈረንጆቹ እስከ ነሐሴ 3 2024 ድረስ የእስያ ህብረትን ለማጠናከር ጉብኝት ላይ የሚገኙት ብሊንከን ከቻይናው አቻቸው ዋንግ ዪ ጋር በመገናኘት ዋሽንግተን ነፃና ክፍት እንዲሁም አስቻይ የኢንዶ ፓሲፊክ ግንኙነት ማስቀጠል እንደምትፈልግ መናገራቸውም ተዘግቧል። ብሊንከንና የአሜሪካ መከላከያ ሚኒስትር ሎይድ ኦስቲን ከቶኪዮ መልስ ወደ ፊሊፒንስ በማምራት ከቻይና ጋር በደቡብ ቻይና ባህር ላይ በተነሳው የግዛት ውዝግብ ከማኒላ ባለስልጣናት ጋር በጸጥታ ጉዳዮች ይነጋገራሉ ተብሎም ይጠበቃል። ቤጂንግ የአራትዮሽ ጥምረት አባላት ያወጡትን መግለጫ ተከትሎ ጃፓንና ዋሽንግተን ምናባዊ ጠላት ወይንም imaginary enemies በመፍጠር ቀጠናውን እንዳይረጋጋ እያወኩት ነው ስትል ኮንናለች። በተጨማሪም ጥምረቱ በሉዓላዊነቴ ላይ ጣልቃ ከመግባት እንዲታቀብ አስጠነቅቃለሁ ብላለች። ታይዋን ላይ በሚደረገው ቻይናን የተመለከተ ስብሰባ ላይም ወደ ስድስት ሀገራት እንዳይሳተፉ ቤጂንግ መግለጫ አውጥታለች። ነገር ግን የኳድ አባላት ስብሰባውን የቻይና ፉከራ እንደማያስቀረውና በደቡባዊና ምስራቃዊ ቻይና ቀጠና የምታደርገውን ያልተገባ ወረራ እንድታቆም ቻይናን አሳስበዋል።